ታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስ ነው። አሁን ደግሞ ወደ አሜሪካን ሀገር ደወል አድርገናል። የፊታችን October 12 Grand African Run እንግዲህ ለስድስተኛ ጊዜ በታላቅ ድምቀት ለማክበር ዝግጅቱ ከወዲሁ በደንብ እየተጠናቀቀ ነው። እንግዲህ ዶክተር ጋሻው መስመር ላይ አሉ። ስለ ዘንድሮ ዝግጅት አሁን በቅርቡም ጋዜጣዊ መግለጫ ሰጥተዋልና አጠቃላይ ያለውን ነገር ሊያጫውቱን መስመር ላይ ነው ያሉት። ዶክተር ጋሻው ይሰማል? ዶክተር?
ይሰማል ጸገነት።
እንዴት ነህ ጋሻው? ደህና ነህ ወይ?
ደህና ነኝ ጸገነት፣ አንቺስ እንዴት ነሽ? ስራ
ሁሉ ሰላም፣ እግዚአብሔር ይመስገን።
መልካም።
የዘንድሮውን የ Grand African Run በተመለከተ እንግዲህ ለስድስተኛ ጊዜ ይደረጋል። አሁን በቅርቡም ጋዜጣዊ መግለጫ ሰጥታችኋልና እስኪ አጠቃላይ ያለውን ነገር በአሁኑ በዘንድሮ ዝግጅት ላይ ሩጫው መቼ ነው፣ ከዚያ ሽልማቱ የሚለውን ነገር አጠቃላይ እሱን እንድንጨዋወት ነው።
መልካም፣ ደስ ይለኛል። ስለጋበዝሽንም እድሉንም ስለሰጠሽን ጸገነት በጣም አመሰግናለሁኝ።
እሺ፣ እኔም አመሰግናለሁ።
ያው እንግዲህ ነጥብሽ ላይ ጥያቄ መልክ ስላለው ልመልስልሽ ብዬ ነው።
እሺ።
ጸገነት፣ እንግዲህ ዘንድሮ ለስድስተኛ ጊዜ ነው የ Grand Africa Run እና የ African Impact Award የሚካሄደው። አንቺ ጠቆም እንዳረግሽውም በመጪው October 12 ቅዳሜ ጠዋት የሩጫው ዝግጅት ይካሄድና በነጋታው ደግሞ እንደ ሁልጊዜው እንደ ባለፉት 5 ዓመታቶች እሑድ ማታ ደግሞ የ African Impact Award የእውቅና የሽልማት ፕሮግራም ይካሄዳል እና ዘንድሮ ለስድስተኛ ጊዜ ነው የምናካሂደው።
አዎ፣ በዘንድሮ በ October 12 እንግዲህ በዲሲ ነው አይደለ? በሩጫው ላይ ምን ያህል ሰዎች ይሳተፋሉ ተብሎ ይጠበቃል? የቲሸርት፣ የመኪና ሽልማት እንዳለ እናውቃለን። እና እስኪ ከሩጫውን ጀምር፣ እሱን የመጀመሪያውን ፕሮግራም ጠቅለል አድርገህ ንገረን ዶክተር።
አመሰግናለሁ ጽገነት። እንደገና አንቺ ጠቆም እንዳረግሽው በጋዜጣዊ መግለጫችን ላይ እንደተጠቆመው የዘንድሮ ዝግጅት በይፋ ምዝገባውን ጀምሯል። ለሚቀጥሉት 3 ወራቶች ክፍት ይሆናል። በዘንድሮ ዓመት ጠቆም እንዳረግሽው በዝግጅቱ የሚሳተፉ ተሳታፊዎች፣ እንግዲህ እዚህ ጋር ጠቆም ለማድረግ የምፈልገው ውድድር አይደለም፣ የኛ የቤተሰብ የመዝናኛ ሩጫ ነው።
ጊዜ ማሳለፍ።
ጊዜ ማሳለፊያ ነው። ሀገራችን ኢትዮጵያ የምትታወቅበትን የሩጫውን ስፖርት እንደ መገናኛ መድረክ ተጠቅመን፣ እንግዲህ እንደምታውቂው ብዙዎቻችን ከሀገር ቤት የወጣ ነው በተለያየ ምክንያት በየብስም በአውሮፕላንም ውቅያኖስ አቋርጠንም በረሃ አቋርጠን ለትምህርትም ለስራም በሰው ሀገር እየኖርን ነው። አሁን ሀገራችን የምንለው ወይም ሁለት ሀገር አለን ወይም ቤት አለን ልበለው የምንኖረው። እና አንቺም መተሽ በተለያየ ጊዜ እንዳየሽው ሁሉም በየፊናው ነው የሚሮጠው እና ጠዋት ወጥቶ ማታ የሚገባበት ሀገር የራስሽን ወገን የማግኘትሽ እድል አለ። ነገር ግን የበዛ አይደለም። እና የእኛ ሚና ምንድን ነው? የእኛ ወገኖች በአንድ ላይ ተሰባስበው ሀገራችን እንደ መጠሪያ፣ እንደ symbol፣ እንደ ምልክታ የሚታዩ ብርቅዬ አትሌቶቻችን በሚታደሙበት፣ አርቲስቶች በሚታደሙበት መድረክ ላይ ልጆቻቸውን የኢትዮጵያ መጠሪያ ይሄ ነው በሚል ፎቶግራፍ ተነስተው ባህላዊ ውዝዋዜዎች፣ አልባሳትን አይተው የሚገናኙበት መድረክ ለመፍጠር ነው። እና በዚህ ኑሮ ውጥረት እንግዲህ 2000 3000 ሰው አንድ ላይ ተገናኝቶ መሮጥ እድሉን ማግኘት ትልቅ ነገር ነው። እንደ ይሄ ነው እዚህ ሀገር የዚህን ያህል ቁጥር ሰው መሰብሰብ በተለያየ ምክንያቶች ቀላል አይደለም እና በየዓመቱም እያደገ እየመጣ ያለ ዝግጅት ነው። ጽገነት።
አዎ፣ አይ እኔም ከዚህ በፊት ቅድም እንዳልከው የአራተኛውን ካልተሳሳትኩኝ እኔም ተሳትፌ ያለው እና በጣም ብዙ የተነፋፈቁ ኢትዮጵያውያን የሚገናኙበት፣ የሙዚቃ የተለያዩ የኪነ ጥበብ ስራዎች የሚቀርቡበት ታላቅ ኢትዮጵያውያን ድግስ ማለት እንችላለን እና ጥሩ ጊዜ ነበረን። እኛም ያው የዘንድሮ ደግሞ ከዛ በተሻለ የደመቀ እንደሚሆን ተስፋ እናደርጋለን። ስለዚህ አሁን ደግሞ የሽልማቱ ነገርም ደግሞ በጣም የሚያጓጓ ነው የመኪናው። እንግዲህ ትኬት የገዛ፣ ቲሸርቱን እየገዛ ነው እንግዲህ ያንን የመኪና የማግኘት ሰፊ እድል የሚኖረው።
ትክክል። ከአንቺ ላይ የማክለው ደግሞ የገዛና በሩጫው የተሳተፈ፣ ርቀቱን ያጠናቀቀ እጣ በሚወጣበት ወቅት እዛ ቦታ ላይ የተገኘ ነው። ይህን ለዚህ እጣ አንደኛም ወጡ፣ ተራመዱም፣ በሶምሶማም ርቀቱን 5 ኪሎ ሜትር ጨረሱ። እየጨፈሩም እየዘፈኑም እየተደሰቱም እያወጉም ውሻቸውን በሙሉ እንዳየሽው ሰገነት walk እያደረጉ stroller እየገፉ የሚሄዱ አሉ።
አይቼዋለሁ።
እና ማንኛውም ሩጫውን ዝግጅቱን ርቀቱን ልበል ያጠናቀቀ ተሳታፊ መጨረሻ ላይ በዝግጅቱ ላይ እጣ ይወጣና የሽልማቱ ፕሮግራም ይካሄዳል። ያው ተሸላሚው ሰው ግን የዚህ ሀገር አሜሪካ ውስጥ ምንድነው ታፔላ ነው የምንለው ሀገር ቤት የመንጃ ቁጥሩ እሱን የታክሱን cover የማድረግ ግዴታ አለበት። ከዛ ውጭ ግን መኪናውን ሽልማት ያገኛል።
አዋይ ደስ ይላል። ከዚያ ደግሞ October 14 ታላቅ የሆነ የ African Impact Award ይደረጋል እና ምናልባት ቀድመን ማወቅ ከቻልን እነማን ሊሸለሙ ይችላሉ፣ እነማን እዚያ ፕሮግራም ላይ ሊታደሙ ይችላሉ የሚለውን ነገር ደግሞ ብናነሳ ዶክተር።
ደስ ይለኛል። ጸገነት፣ I think ባልሳሳት አምናም ይሄንን እድሉ ሰጣችሁን በዚህ ወቅት ተነጋግረን ነበር እና ስናበስረውም በእናንተ መሰለኝ ያበሰርነው እና ለአሁኑ ለወቅቱ ለአድማጮች ማቅረብ የምንችልበት ሰዓት ላይ ባንሆንም ቅሉ አንድ ቃል ምገባልሽ እንደ አምናው ተመልሼ እዚህ ላይ የሚሸለሙትን እውቅና የሚሰጣቸውን በስፖርቱ፣ በንግዱ ዘርፍ እንዲሁም ደግሞ በኪነ ጥበቡ ታላላቅ ስሞች እንቺ እንደምታውቂው አምና ጋሽ ሙላቱ አስታጥቄ፣ ነጋሽ ግርማ ዋቄ፣ የዲባባ አምስቶቹ እህትማማቾች፣ ስለሺ ስህን፣ ከዛ በፊት ቀነኒሳ በቀለ፣ ቴዲ አፍሮ፣ ደራርቱ ቱሉ የታሰቡበት የተመሰገኑበት ነው እና ከነሱም ያልተናነሰ እኩሌታ ያላቸው ዝነኛ በማህበረሰባችን ከፍተኛ አስተዋጽኦ ያበረከቱ ወገኖቻችንን እውቅና የምንሰጥበት የምናመሰግንበት ነው እና በአድማጮች ስም የምነግርሽ አንቺ ዝግጅት ላይ መተን እናሳውቃቸዋለን።
አዎ፣ እውነት ነው፣ እውነት ነው። አዎ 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 አዎ
በቅርቡ።
ሲደርስ ቀኑ ሲቃረብ።
ትክክል።
አዎ፣ ምናልባት እንግዲህ አሁን ታዲያስ አዲስ የታዲያስ አዲስ አድማጮች እዚህ አዲስ አበባም ያሉ ናቸው፣ እዛ አሜሪካን ሀገር ዋሽንግተን ዲሲም ያሉ ናቸው እና እዛ ላሉ ሰዎች exactly ቦታው ሩጫውም የሽልማት ስነ ስርዓቱም የሚካሄድበትን exactly ቦታውን ደግሞ ብትጠቅስልን በዚህ አጋጣሚ።
ጥሩ። የሩጫው ዝግጅት የሚካሄደው በዋሽንግተን ዲሲ እና አሌክሳንድሪያ ድንበር ላይ 1100 Main Line Boulevard ላይ ነው የሚካሄደው። በ website ኣችንም www.African N አለው run.com፣ African Run አንድ እንደ አንድ ቃል AfricanRun.com፣ run U ነው። እዛ ላይም ደግሞ አድራሻው፣ ጊዜው እና የተለያዩ መረጃዎች የመኪናውን ሽልማትም ጨምሮ የሚገልጽ ነገር በድረ ገጻችን ላይ አለ እና አድራሻውን እንዳልኩት በዋሽንግተን ዲሲ እና አሌክሳንድሪያ ድንበር ላይ የሚካሄድ ነው የሚሆነው።
ከሩጫው ጋር ተያይዞ እንግዲህ እዛ ለሚሳተፉ ኢትዮጵያውያን አብረዋቸው በጣም አንጋፋ የሆኑ አትሌቶች ከዚህ ቀደም አብረውን ሲሮጡ ነበር፣ ሲሳተፉ ነበረ። የዘንድሮ ላይ ግን እነማን አሉ ሩጫው ላይ እንግዲህ ከኢትዮጵያውያን ጋር አብረው የሚሳተፉ ከኢትዮጵያ የሚሄዱ?
ጥሩ ነጥብ። እንግዲህ እንደ አጋጣሚ የሆነ የእኛንም ዝግጅት ልዩ የሚያደርገው ቅድም ጠቆም ለማድረግ እንዳሰብኩት የሀገራችንን የምታወቅበትን የሩጫውን ስፖርት ተጠቅመን እንደ መገናኛ መድረክ እንደ መፍጠር እንደመሆኑ መጠን ኢትዮጵያን እንደ ምሳሌነት ሚዲያውም የውጭ ዓለምም ስማቸውን ሲሰማ ኢትዮጵያ የሚል ስያሜ ወይም ምልከታ እንዲያሳይ የሚያግዙ ታዋቂ አትሌቶች ነው የምናመጣው እስከ ዛሬ ድረስ እና ዘንድሮም ያንን ተመክሮ ያንን ልምድ ቀጥለንበት በ5000 ሜትር የዓለም የሪከርድ ባለቤት የሆነችውን ጉዳፍ ጸጋይ፣ እንዲሁም ደግሞ የማራቶን የዓለም በሴቶች record holder የሆነችው ትዕግስት አሰፋ፣ ብሎም ደግሞ ከ20 ያላነሱ በዚህ በሰሜን አሜሪካ የሚኖሩ የቀድሞ ኢትዮጵያን በነ ጉዳፍና ትዕግስት ያልተናነሰ የወከሉ እነ ሚሊዮን ወልዴ፣ አሰፋ መዝገቡ ያሉ ወገኖቻችን እንደሚታደሙበት ይጠበቃል።
አዎ።
በተለይ ሚሊዮን ወልዴ በየዓመቱ የቦርድም አባላችን ነው፣ አብሮንም እየሰራ ያለ ነው እና ደራርቱ ቱሉን ጨምሮ በዚህ ዝግጅት ላይ ይገኛሉ። ጸገነት።
በጣም ነው የምናመሰግነው። እንግዲህ ዶክተር ጋሻው አሁን በዘንድሮም ዝግጅት በጣም የደመቀ ጥሩ ጊዜ እንደሚሆን ተስፋ እናደርጋለን። ምናልባት በስተመጨረሻ የሚያስተላልፉት መልእክት የሚሉት ነገር ካለ የመጨረሻ ጥያቄ ነው።
አንቺን ለማመስገን እወዳለሁኝ። በየዓመቱም አንዴም ሆነ ሁለት ሶስቴም የእኛን ሽፋን በመስጠት ማበረታታት ነው የመገናኛ ብዙኃኑ ነው እዚህ የሚያደረሰን እና እሱን ምስጋናዬን እያቀረብኩኝ ዝግጅታችን አብሮነት መሻል ነው በሚል ነው የሚካሄደው እና አብሮነት መሻል ነው። የተለያየ ምንም እንኳን የሀገር ቤት ቢሆንም ተደማጭነቱ እዚህም ሆነን የምናዳምጠው ሬዲዮ ስለሆነ እዚህም ያሉ ወገኖቻችን በአብሮነት እንድናሳልፍ በዚሁ አጋጣሚ ግብዣዬን ለማድረስ እወዳለሁኝ።
እኛም በጣም ነው የምናመሰግነው በታዲያስ አዲስ ስም። እንግዲህ ዘንድሮ የፊታችን October 12 ና 13 በአሜሪካን ሀገር ዋሽንግተን ዲሲ የሩጫ የአብሮነት ጊዜ እንዲሁም ደግሞ ለታላላቅ ሰዎች የእውቅና የመስጠት ፕሮግራም ይደረጋል። በዲሲና አካባቢ የምትገኙ ኢትዮጵያውያን፣ ሌሎችም እንግዲህ በፕሮግራሙ ላይ እንድትገኙ ተጋብዛችኋል። እንግዲህ መልካም ጊዜ ይሁንልህ ጋሻው። በጣም ነው የምናመሰግነው እኛም።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።